ሰላም የተወደዳችሁ፣ እንግዲህ በባለፈው ቪዲዮዋችን መሰረታዊ የሚባሉትን ስለ verb to be፣ verb to be፣ verb to do እና verb to have እነዚህን አሳይቻችኋለሁ። ከዚህ ሲቀጥል ደግሞ ስለ ምን አሳይቻችኋለሁ? ስለ subject ኦች አሳይቻለሁ። Personal pronouns የሚባሉትን personal pronouns የሚባሉትን አይተናል። እነዚህም singular፣ ያው singular እና plural ብለናቸዋል። Plural ብለናቸዋል። Singular የሚባሉት I፣ you፣ it፣ he እና she ሲሆኑ plural የሚባሉት ደግሞ we፣ you እና they የተባሉ pronoun ኦች እንደሆኑ አይተናል ማለት ነው። ከዚህ ውስጥ ደግሞ verb to be ዎችን ምን ብለን አይተናል? ለምሳሌ እዚህ ላይ past እና present ብለን እንጻፍና present፣ እዚህ ጋር ደግሞ past ብለን እንይዛለን። ከዛሬ የምናየው ከነዚህ ውስጥ ስለ verb to be ዎች ይሆናል ማለት ነው። እንግዲህ በባለፈው እነዚህን አይተናል። እነዚህን ዛሬም እንደግማቸዋለን። ነገር ግን verb to do እና verb to have ን በተለያየ ቪዲዮ ነው መስራት ያሰብኩት። ለዛሬ ደግሞ እነዚህን ብቻ ነጥለን እንማራለን ማለት ነው። ለምሳሌ በዛሬ ትምህርታችን ጥያቄ እንማራለን። ጥያቄ እንማራለን። እንዴት መጠየቅ እንችላለን? Positive statement፣ positive፣ negative፣ positive፣ negative እና question እንማራለን ማለት ነው። Positive፣ negative እና question እንማራለን ማለት ነው። ስለዚህ እዚህ ላይ አሁን በ be verb ኦች በዋናነት ሶስት ናቸው ማለት ከሶስት በላይ ናቸው፣ ግን በዋናነት አሁን ለ present የምንጠቀማቸው am፣ is እና are እነዚህን ለ present እንጠቀማለን። ለ past ሲሆን ደግሞ was እና were የሚባሉ verb to be ዎችን እንጠቀማለን ማለት ነው። ስለዚህ እነዚህን ከያዝን እነዚህን ደግሞ በሁለት የከፈልናቸው በምክንያት ነው አይደለ? Singular እና plural ብለን ማለት ነው። Singular ኦች የሚወስዱት ከዚህ ጋር is፣ ቆይ እዚህ ጋር እንትን ልበልላችሁ። እነዚህ ጠቅላላ የሚወስዱት እዚህ ላይ በነጠላ የተጠቀምኳቸው is ከ I ን አይጨምርም፣ I ን አይጨምርም። እነዚህ የሚወስዱት ምንድን ነው? Is ይሆናል። I am ነው የሚወስደው። We ይህንም እንደዚህ ልስራላችሁ። ይሄ are የሚለውን ይወስዳል ማለት ነው። Are የሚለውን ስለዚህ ነገር ግን እዚህም ጋር you የሚለው are የሚለውን ነው የሚወስደው። You are፣ you are ነው የምንለው። ስለዚህ እነዚህን ህጎች በመጠበቅ ከአሁን በኋላ እንግሊዝኛችን በጣም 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 አሪፍ መሆን ይችላል ማለት ነው። So እስኪ እንሞክር። ለምሳሌ I ማለት ምን ማለት ነው? እኔ ማለት ነው አይደለ? I እኔ፣ am ማለት ነኝ ማለት ነው። ነኝ። Am ማለት ነኝ ማለት ነው። ነገር ግን is የምትለዋ ከስንት ነው የሰጠዋት? ለሶስት ሰጥቻታለሁ። Is ከ it ጋር ይሄዳል፣ ከ he ጋር ይሄዳል፣ ከ she ጋር ይሄዳል። ስለዚህ ከሶስት ጋር ስለምትሄድ it በምትሆንበት ጊዜ ናት ወይ ደግሞ ነው ልንል እንችላለን፣ ወይ ደግሞ ያ ናትና ነው ነው የሚሆነው ከ it ጋር ሲሄድ። ከ he ጋር ሲሄድ ደግሞ ነው ማለት ይሆናል። ከ she ጋር ሲሄድ ናት መሆን ይችላል። ምክንያቱም ከነዚህ subject ኦቹ ጋራ መጣጣም ይኖርበታል። She ብለን ነው አንልም፣ እሷ ነው አንልም፣ እሷ ናት ነው የምንለው።
እሱ ናት አንልም፣ እሱ ነው ነው የምንለው። ስለዚህ it የሚለው ከ subject ኣችን አንጻር ነው የሚተረጎመው። I የሚለው ግን am ከሚለው ጋር ስለሚሄድ እኔ ነኝ፣ እኔ ነኝ መሆን ይችላል። ስለዚህ ይህ ሶስት ነው ወይም ደግሞ ናት መሆን ይችላል ማለት ነው። Is ነው ወይም ደግሞ ናት፣ ናት መሆን ይችላል። Are የሚለው ደግሞ ከማን ጋር መሄድ ይችላል? ከ you ጋር መሄድ ይችላል። ከ they ጋር መሄድ ይችላል። ከ we ጋር መሄድ ይችላል። ስለዚህ ከነዚህ ከሶስቱ ጋር መሄድ ይችላል። ስለዚህ አሁን you የሚለው ለስንት ያገለግላል ብለናል? ለሶስት ያገለግላል። You የሚለው ብቻውን ለምሳሌ you የሚለውን እዚህ ላይ ልስጣችሁና you ሶስት you እንጻፍ። You፣ you ከዛም you። እነዚህን ሶስት you ዎች እንደምንወስድ አንዴ አንቺ ማለት ይሆናል። አንቺ ለሴት፣ አንዴ ደግሞ አንተ ማለት ይሆናል። አንተ። ሌላ ጊዜ ደግሞ እናንተ መሆን ይችላል። እናንተ። አያችሁ፣ ሶስት subject መውጣት ይችላል በአማርኛ ሲሆን ማለት ነው። ስለዚህ እነዚህ ሶስት ወጣ ማለት ደግሞ are የሚለው ከ you ጋር ከሄደ are የሚለው አንቺ በሚሆን ጊዜ ነሽ ማለት ነው የሚሆነው። በቃ ሌላ ትርጉም አይኖረውም። ለሴት ሲሆን ነሽ፣ ለአንተ ብለን ስንጠቀም ደግሞ ነህ ማለት ይሆናል። እናንተ ብለን ስንጠቀም ደግሞ ናችሁ ማለት ይሆናል። ስለዚህ are የሚለው እዚህ ላይ እንተርጉመውና ነሽ ለሴት፣ ነህ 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 ለወንድ፣ ናችሁ ናችሁ ደግሞ ለብዙ መሆን ይችላል ማለት። ስለዚህ are የሚለው ሶስት ትርጉም አለው። መቼ? You በምንጠቀምበት ጊዜ ማለት ነው። You ን በምንጠቀምበት ጊዜ። ሌላኛው ደግሞ they ን በምንጠቀምበት ጊዜ፣ they ብለን ደግሞ they are በምንል ጊዜ ናቸው ይሆናል ማለት ነው። እነሱ ማለት አይደለ? You ማለት እነሱ ነህ፣ እነሱ ነን፣ እነሱ ምናምን አይባልም። እነሱ ናቸው ነው የሚባለው። ስለዚህ ግን ደግሞ are ን ከወሰደ are ምን ሚል ይኖረዋል ማለት ነው። ከዚህ ማርዘም እንችላለን። ይሄኛውን they ን በሚወስድበት ጊዜ፣ እነሱ የሚለውን በሚወስድበት ጊዜ የራሱ okay የራሱ መስጠት እንችላለን። ምክንያቱም እዚህ ላይ በ you ከሚለው ጋር ስለሰጠሁት እዚች ጋር ማጥፋት እችላለሁ። እሺ፣ እዚች ጋር ልስጠው they እና we በሚል ጊዜ ማለት ነው። They okay፣ they በሚል ጊዜ are፣ they are ብዬ ናቸው ነው የሚባለው። ስለዚህ are የሚለው ምን የሚል ትርጉም ነው የሚኖረው? ናቸው፣ ናቸው፣ ናቸው የሚል ትርጉም ይኖረዋል። We በምንልበት ጊዜ ደግሞ ነን የሚል ትርጉም አለው ማለት ነው። We are፣ we are ስንል ደግሞ ነን የሚል ትርጉም አለው ማለት ነው። ስለዚህ are የሚለው ስንት ትርጉም ነው ያለው? ማለት ይሄ ትርጉም አንለውም፣ ግን መረዳት ስላለባችሁ እኔ ደግሞ ስብርብር አድርጌ በጣም ከዝቅተኛ ደረጃ ጀምሬ ማስረዳት ስለፈለግኩ ነው እንጂ። ስለዚህ are የሚለው ስንት ትርጉም ነው ያለው? ከ we ጋር ሲመጣ ነን የሚል ትርጉም አለው። ከ you ጋር ሲመጣ እነዚህ ሶስት ትርጉሞች አለው ማለት ነው። ማለትም ነሽ፣ ነህና ናችሁ የሚል ትርጉም ይኖረዋል ከ you ጋር ሲመጣ። ከ they ጋር ሲመጣ ደግሞ ናቸው የሚል ትርጉም ይኖረዋል ማለት ነው። ስለዚህ you are ስንል እነዚህ ትርጉሞች አሉ። They are ስንል ናቸው ማለታችን ነው። We are ስንል ነን ማለታችን ነው ማለት ነው። ስለዚህ እነዚህን ትርጉሞች ይኖረዋል ማለት ነው። Is የሚለው ደግሞ ከነዚህ ከሶስቱ ጋር ስለሚመጣ በ it ጊዜ ምን ነው የሚኖረው? በ it ጊዜ is የሚለውንም እዚህ ላይ ሊከፋፍለው። በ it ጊዜ ምን ይኖረዋል? እዚህ ጋር ነሽ፣ ነሽ አይደለም፣ ናት ወይም ደግሞ ነው ማለት ይሆናል። ናት እንበለው። ይሄኛውም እንትን አይልም። በ it ናትና ነው ከሚለው ጋር ስለሚሄድ ከ he ና ከ she ጋር እንወስደዋለን። He በሚል ጊዜ ምን ማለት ነው? ነው ማለታችን ነው። ነው ነው ማለታችን ነው። She በሚል ጊዜ ደግሞ ናት፣ ናት ማለት ነው። ስለዚህ ይህ ቪዲዮ በጣም መሰረታዊ የሆነ ነው። ምናልባት አቀራረቤ ውስብስብ ከመሰላችሁ ደጋግማችሁ ማየት ይኖርባችኋል። ከዚህ በላይ ሌላ እንትን የለውም።
So እኔ ብጥርጥር አድርጌ ሁሉን ስላሳያችሁ ነው። Is የሚለው ልክ እንደ subject ኣችን የእንግሊዘኛ እነዚህ ብቻ አይደለም። እንግሊዘኛ እንደ subject ኡ ነው የሚወሰደው በአማርኛ ስንተረጉመው ማለት ነው። ሴት ከሆነ ነሽ፣ ናት የሚል ይሆነዋል። ወንድ ከሆነ ደግሞ ነው ይሆናል። ብዙ ከሆናችሁ ናቸው እያለ ይተረጎማል ማለት ነው። ስለዚህ አሁን positive በሚሆንበት ጊዜ ለምሳሌ I am እንትን ልበልና I ተብሎ እዚህ ጋር እንትን ልበል፣ I am, I am, it is፣ ከዛስ he is, he is፣ ከዛ she ተብሎ she is፣ ከዛስ you ተብሎ ምንድን ነው የሚባለው? Are። ይህን መቀየር እችላለሁ። You are, you are። እሺ፣ they are። እሺ፣ they are፣ ከዛስ we are። እሺ፣ we are, we are እንላለን። ስንት ሆነ ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት subject ኦችን ሰርተናል ማለት ነው። እና be verb ኣችን ምን ሆነ ማለት ነው? ለነዚህ አሁን እነዚህ is, is, is ያልኳቸውን ማጥፋት ትችላላችሁ ማለት ነው። ምክንያቱም አንድ ስለሆነ ማለት ነው። So እዚህ ላይ የምንፈልገውን ነገር እንላለን። ይህኛውን እንደ ቅጽ መውሰድ ትችላላችሁ። ከዚህ ጋር እንደ ቅጽ መውሰድ ትችላላችሁ። ለምሳሌ I am strong ማለት ትችላለሁ። ምንድነው? እኔ ጠንካራ ነኝ። I am teacher፣ እኔ መምህር ነኝ። I am YouTuber፣ እኔ YouTube እሰራለሁ። I am professional video editor፣ እኔ professional video editor ነኝ። የምትፈልጉትን ነገር፣ እናንተ ስለሆናችሁት ነገር ምንድን ነው? ይሄኛው verb to be ነው አይደለ? የመሆናችሁን ነገር ሁሉ ይህን በመጠቀም መግለጽ ትችላላችሁ ማለት ነው። I am ለምሳሌ እኔ እስጢፋኖስ ነኝ ልበል። እስጢፋኖስ፣ እስጢፋኖስ፣ I am እስጢፋኖስ። ግን እዛም ጋር negative ስለምሰራላችሁ አጭር ቃል አድርገው። I am a teacher, a teacher, I am a teacher፣ እኔ አስተማሪ ነኝ። Negative ለመጠቀም ደግሞ፣ negative ማለት አሉታዊ፣ እኔ መምህር አይደለሁም ለማለት ደግሞ just ምንድን ነው የምንጠቀመው? Not የምትለዋን ነው። Okay, I am እንልና እንዳለ ይቀጥላል። ከዛ not የምትለዋን እዚህ ላይ እንቀጥላለን ማለት not፣ I am not a teacher ተመልሼ ማለት ነው። I am not a teacher, I am not። ስለዚህ ይሄኛውን እንትን ማለት እችላለሁ። እሺ፣ I am not። It is, it is not, it is not ብላችሁ a teacher, it is not a teacher። He is፣ እሺ፣ he is not, he is not ብላችሁ ያልሆነውን ነገር ማለት ነው። ከዛ she is, she is not, she is not ብላችሁ እሷ ያልሆነችውን ነገር። You are not, you are not, you are not አይደለህም፣ አይደለሽም፣ አይደላችሁም ለማለት ማለት ነው። ከዛ they are not, they are not, they are not እነሱ አይደሉም። We are not, we are not, we are not እኛ አይደለንም እንላለን ማለት ነው። ስለዚህ negative ሲሆንና ይሄኛውን እንትን ልበለው፣ negative ሲሆንና ያው positive ሲሆን ልዩነት አለው ማለት ነው። Positive ሲሆን ምን ማለታችን ነው? አዎንታ ምንገልጽበት ነው። ስለዚህ I am ስንል ምን ማለት ነው? ነኝ ማለታችን ነው። I am ነኝ ማለት ነው። It is ስንል ናት ማለታችን ነው፣ ወይም ደግሞ ነው ማለታችን ነው። ግን ለምንድን ነው it ለነገር ነው የሚያገለግለው? He is ስንል ነው ወይም ደግሞ እሱ ነው ማለታችን ነው። She is እሷ ናት። You are አንተ ነህ፣ አንቺ ነሽ፣ እናንተ ናችሁ ለሶስት ማለት ነው። አንተ ነህ ለወንድ፣ አንቺ ነሽ ለሴት፣ እናንተ ናችሁ ለብዙ ይሆናል ማለት ነው። እናንተ ናችሁ። They are እነሱ ናቸው። We are እኛ ነን ማለት ይሆናል። ይህኛው ደግሞ I am እንዳለ ራሱን ጨምረን not ስንጨምርበት I am not እኔ አይደለሁም። It is not እሷ ወይ ደግሞ እሱ አይደለም ለነገር ማለት ነው። He is not እሱ አይደለም። She is not እሷ አይደለችም። We እንትን you are not አንተ አይደለህም፣ አንቺ አይደለሽም፣ ወይ ደግሞ እናንተ አይደላችሁም። ለሶስት እንዳልኳችሁ ብቻ ለአፍራሽ ማለት ነው። Not። They are not፣ they are not እነሱ አይደሉም። We are not እኛ አይደለንም ማለት ይሆናል። ስለዚህ አንደኛ ይሁንታን ለመግለጽ፣ ሁለተኛ ደግሞ አይደለሁም ለማለት ለመቃረን ወይም ደግሞ negative ለማድረግ እንጠቀመዋለን ማለት ነው። ሌላኛው ጥያቄ እንዴት እንጠይቃለን ነው። ጥያቄ እንዴት እንጠይቃለን? Question ሲሆን ደግሞ ምንድነው የምናደርገው? እዚህ ጋር ማጥፋት እችላለሁ። ያው ቪዲዮ ስለሆነ መጻፍ ስለምትችሉት እዚህ ጋር ላጥፋው። እዚህ ጋር ደግሞ ጥያቄ እንዴት እንጠይቃለን? Question ማለት ነው። Question, okay, question. For question ምን እንጠቀማለን መሰላችሁ? ለምሳሌ ይሄኛው I am ነው የሚለው አይደለ? Am I፣ እነዚህ ሁሉ መገልበጥ ነው። Question ሲሆን ደግሞ am I፣ am I፣ እሺ፣ am I፣ is it፣ is it፣ is it፣ ከዛ is he፣ is፣ እሺ፣ he፣ is she፣ is she፣ is she፣ is you እንትን are you ነው። Are you፣ are you፣ are they፣ are they፣ are they፣ ከዛ are we፣ are we። እሺ፣ ከዛ ጥያቄ ምልክት ታስቀምጣላችሁ። ምን ማለት ነው? አሁን እዚህ ላይ I am ማለት ምን ማለት ነው? እኔ ነኝ ማለት ነው። I am not እኔ አይደለሁም ማለት ነው። ከዚህ ላይ ደግሞ am I እኔ ነኝ ለመጠየቅ፣ እኔ ነኝ ለማለት ነው። Is it እሱ ነው ወይ ደግሞ እሷ ናት ለማለት፣ ሰው ላልሆነ ነገር ማለት ነው። Is he እሱ ነው ማለታችን ነው። Is she እሷ ናት። Are you አንተ ነህ፣ አንቺ ነሽ ወይ ደግሞ እናንተ ናችሁ ብለን ለመጠየቅ ማለት ነው። ያው for question አይደለ? ከዛ are they ስንል እነሱ ናቸው ማለታችን ነው። Are we እኛ ነን ማለታችን ነው። ስለዚህ አሁን verb to be ዎች ምን አይተናል? በ present ሲሆን ማን ማንን እንጠቀማለን? I ማለት am፣ is፣ are የሚሉ እነዚህ ሶስቶችን እንጠቀማለን። እነዚህን ሶስቱን እንጠቀማለን። ለምን ሲሆን ለ present፣ present፣ present። ለ past ሲሆን ደግሞ ምን እንላለን? Past ሲሆን ደግሞ was እና were የሚሉትን እንጠቀማለን ማለት በተለይ ስለነዚህ ስለ አምስቱ ማለት ነው። አሁን ስለ የቶቹ አይተናል? ስለ present ኦቹ አይተናል ማለት ነው። ስለ present ኦቹ ስለነዚህ አየን አይደለ? እስካሁን ስለነዚህ አየን። እነዚህን መቼ ነው ወይም ደግሞ past ማለት ምን ማለት ነው? መቼ ስንጠቀማቸዋለን ካላችሁኝ እነዚህ ላለፈ ጊዜ ነው የሚያገለግሉን። ለምን ለአለፈ ጊዜ ነው የሚያገለግሉን። እንዳል formality ው ወይም ደግሞ አቀራረቡ ይሄን ይመስላል። ነገር ግን just የምንጠቀማቸው እንዴት መሰላችሁ? ይሄ እነዚህን ማጥፋት እችላለሁ ይመስለኛል። Okay፣ መቼ መሰላችሁ እነዚያ past እና present የሚባሉት? ለምሳሌ singular ያልናቸው አለው አይደለ? Singular I, እሺ፣ I፣ it፣ እሺ፣ she፣ he ያልናቸው አሉ። ስለዚህ ስንት ናቸው singular ኦች? አንድ፣ ሁለት፣ ሶስት፣ አራት singular አለ። ለእነዚህ ምን እንጠቀማለን? Was, was, was የሚለውን እንጠቀማለን። ከዛ plural የሚባሉት ደግሞ plural ደግሞ ማን ማን ናቸው? You፣ we እና they ናቸው። በእርግጥ ይህኛው you የሚለው ምንድን ነው? Singular ም plural መሆን ይችላል። ነገር ግን ይሄ ስለ was የሚባሉት እነዚህ was እና were ን ለመጠቀም ግን ከ plural ኦች ጋር ነው የሚመደበው። ስለዚህ ለእነዚህ ደግሞ ምን የሚል እንጠቀማለን? Were የሚል፣ were። እሺ፣ ስለዚህ ይሄ ሁለቱም ምን ማለት ነው? ነበር፣ ነበር፣ ይህም ነበር፣ ነበር። ነገር ግን እንደ subject ኡ ይለያያል። ለምሳሌ ይህን ማለት ከቻል ነበር ማለት ከሆነ እነዚህኞቹን እንግዲህ በጥያቄ በ negative እና በ positive ላሳያችሁ። በጥያቄ በ negative እና በ positive ማለት ነው። እሺ፣ አሁን በመደብ ጽፋችኋለሁ። በ question ወይ ደግሞ positive ልጀምር። እሺ፣ positive፣ positive፣ ከዛ negative፣ negative፣ ከዛ ደግሞ question፣ ከዛ ደግሞ question። እንግዲህ በዚህ ላይ እንዴት ነው የምንጠቀመው? ነጠላዎችን እንጀምር። It፣ I ከሚለው ልጀምር። I፣ it፣ she፣ he የሚሉ ነጠላዎች አሉን። He ተብሎ ምንድን ነው የሚባለው? Was, was፣ it was። ሁሉም ተመሳሳይ። She was፣ he was፣ he was ነው የምንለው። ስለዚህ I was፣ it was፣ she was፣ he was ምን ማለት ነው? ነበር ማለት ነው ብያችኋለሁ አይደለ? ከዛ ደግሞ በ negative ሲሆን ደግሞ I was not፣ I was ነገር አያጠራም። I was not፣ I was not። እሺ፣ it was not፣ it was not፣ it was not። ከዛ ደግሞ she was not፣ she was not። ከዛ he was not፣ he was not። ይሄ ምንድን ነው? Negative። ለምሳሌ I was ነበርኩኝ፣ I was not አልነበርኩም። It was ነበረች ወይም ደግሞ ነበረ ሰው ላልሆነ ነገር። ወደዚህ ደግሞ it was not ስንል ደግሞ አልነበረም ወይም ደግሞ አልነበረችም ሰው ላልሆነ ነገር። እሺ፣ she was ነበረች፣ እሷ ነበረች። She was not እሷ አልነበረችም። He was እሱ ነበረ። He was not እሱ አልነበረም ትላላችሁ ማለት ነው። ጥያቄ ሲሆን ደግሞ ምንድን ነው የምናደርገው? ጥያቄ ሲሆን ደግሞ ምን እናደርጋለን? I was የሚለውን was I፣ was I ጥያቄ። ከዛ it was not፣ it was የሚለውን it was የሚለውን it was፣ was it፣ was it እንላለን። Was it። She was የሚለውን ደግሞ was she፣ was she፣ was she። He was የሚለው ደግሞ was he፣ was he። በ small መሆን ያለባት፣ ከመሀል ከሆነ እንትን አይልም። Was he እንላለን ማለት ነው። ስለዚህ ይሄኛው positive ወይም ደግሞ አወንታዊ ይሁንታን ለመግለጽ ነው። ይህ ደግሞ አይደለም ለማለት ለ negative ወይም ደግሞ አሉታዊ ገለጻ ነው።
ይህኛው ደግሞ ጥያቄ ስንጠይቅ ነው። Was I ስንል ነበርኩ ማለታችን ነው። Was it ነበረ፣ ነበረች ለማለት ነው፣ ሰው ላልሆነ ነገር። Was she ነበረች ማለታችን ነው ለሰው። Was he ነበረ ለማለት ይሆናል ማለት ነው። ከዛ ደግሞ ምን አለ? ለ positive ሲሆን ደግሞ አይደለም፣ ለ plural ሲሆን ደግሞ you የሚሉትን እንጠቀማለን። እሺ፣ በአሁኑ ደግሞ ምንድን ነው የምናደርገው? Were በሚለውን ማለት ነው። ስለዚህ were ደግሞ you የሚባል አለ በ plural ኦች ማለት ነው። You ከዛ we ከዛ they you ብለን were were we were we were ከዛ they were they were እንላለን። You were ማለት ነበርህ፣ ነበርሽና ነበራችሁ ማለት ነው። We were ማለት ነበርን ማለት ነው። They were ማለት ደግሞ ነበሩ ማለት ነው። ነበሩ ማለት ነው። ከዛ ደግሞ you were የሚለው ደግሞ አልነበረም ለማለት ደግሞ ማለት አልነበርክም፣ አልነበርሽም ወይም ደግሞ አልነበራችሁም ለማለት you were not፣ you፣ we ከዛ they ከዛ were were ከዚህም were ከዛም ደግሞ were were ከዛ not not not። አሁን ሆን ብዬ ነው እንደዚህ የምጽፈው፣ ለምን ተመሳሳይ rule እንዳለው እንድትረዱልኝ ማለት ነው። You were not አልነበርክም፣ አልነበርሽም፣ አልነበራችሁም ለማለት ነው። You እንትን we were not አልነበርንም ለማለት ነው። They were not አልነበሩም ለማለት ነው። ለመጠየቅ ደግሞ ነበራችሁ ለማለት ደግሞ ወይም ደግሞ ነበርሽ ወይም ደግሞ ነበርህ ለማለት ስላለፈ ጊዜ ነው የምናወራው፣ አስተውሉ። ለማለት ደግሞ are you were you ነው የምንለው። Were ለሁሉም were were ከዛስ were were ትላላችሁ። ከዛ subject ኦቹን you ከዛ you you oh you አይደለም እዚህ ላይ we we ከዛ ደግሞ they they were you were we were they እንላለን። ከዛ ጥያቄያችን ጥያቄ ምልክት ጥያቄ ምልክት ጥያቄ ምልክት እንጠቀማለን። ስለዚህ ለ negative እነዚህ ለ singular ናቸው። Singular singular singular። እነዚህኞቹ ደግሞ ምንድን ናቸው? Plural ናቸው። Plural እነዚህ plural ናቸው። ስለዚህ ለ plural ኦች were ነው የምንጠቀመው፣ ለ singular ኦች was ነው የምንጠቀመው ማለት ነው። ስለዚህ negative ለመጠቀም ሁሌም ቢሆን ይሄ not ን ነው የምንጠቀመው፣ not negative ለማድረግ ማለት ነው። ጥያቄ ለመጠየቅ ደግሞ shift ነው የምናደርገው። አያችሁ፣ shift shift shift፣ ይሄን shift ማድረግ ነው። ይሄን shift አያችሁ፣ ይሄኛውን ወደዛ መስደድ፣ ይሄኛውን ደግሞ ወደዚህ ማምጣት፣ ይሄን ወደዛ መስደድ፣ ይሄኛውን ወደዚህ ማምጣት፣ ይሄን መስደድ ነው፣ ያኛውን ደግሞ ማምጣት፣ ይሄን መስደድ፣ ይሄን ማምጣት ይሆናል ማለት ነው። ስለዚህ ጥያቄ ለመጠየቅ just ይሄኛውን ቦታ መቀየር ብቻ ነው። Negative ወይ ደግሞ አሉታዊ ለማድረግ ደግሞ not የምትለዋን መጨመር ብቻ ነው። ከዚህኛው ላይ እንዳለ ይሄኛው እንዳለ ሆኖ not ምትል መጨመር ብቻ ነው ማለት ነው። ስለዚህ ይሄን ይመስላል። እስከ ሰዓት ስለተከታተላችሁ ከልብ ከልብ አመሰግናችኋለሁ። መልካም ጊዜ፣ መልካም ሰዓት። እሺ እንግዲህ የዛሬ ያለን ትምህርት ይሄን ይመስላል። በሚገባ አይተናችኋል ብዬ ተስፋ አድርጋለሁ። ጥያቄ ካለባችሁ ደግሞ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ እንገኛለን። በግል ማግኘት ትችላላችሁ። Group እና ቻናሎችም አሉ። ስለዚህ ከዚህ description ላይ ወይም ደግሞ የቻናላችን bio ላይ ገብታችሁ link ማግኘት ስለምትችሉ እሱን ተጭናችሁ ቀጥታ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ መግባት ትችላላችሁ። ከዚያ ላይም voice ወይም ደግሞ text ማስቀመጥ ትችላላችሁ። በተጨማሪ ደግሞ በስልካችንም መደወል ትችላላችሁ ማለት ነው። እንግዲህ በኦንላይን ወይም ደግሞ ዩቲዩብ ላይ የምንለቃቸው ቪዲዮዎች በተከታታይ ስለሚሆኑ subscribe፣ like እና share ማድረጋችሁ እንዳትረሱ። ስለዚህ በነገ ደግሞ verb to do ላይ እንገናኛለን። መጀመሪያ ላይ ስለምንድን ነበር ሙሉ roadmap ነው የነገርኳችሁ። ማለትም ስለ እንግሊዘኛ ማወቅ ስትፈልጉ ቅድሚያ መሄድ ያለባችሁ፣ ቅድሚያ ማወቅ ያለባችሁን ነገር አሳይቻችኋለሁ። Verb to be፣ verb to do እና verb to have ማወቅ አለባችሁ። ከዛ ደግሞ ሰባቱን subject ማወቅ አለባችሁ። ከዛ ደግሞ ሰባቱ ከቁጥር አንጻር singular እና plural ተብለው እንደሚለዩ ማወቅ አለባችሁ። ከመደብ አንጻር ደግሞ አንደኛ መደብ፣ ሁለተኛ መደብ እና ሶስተኛ መደብ ተብለው እንደሚከፈሉ ማወቅ እንዳለባችሁ አሳውቂያችኋለሁ። በዛሬ ትምህርታችን ደግሞ verb to do፣ verb to be የሚባለውን አንዱን መርጠን negative positive statement እንዴት እንመሰርታለን፣ negative statements እንዴት እንመሰርታለን፣ questions እንዴት እንመሰርታለን የሚለውን አይተናል። ይህን ደግሞ ያደረግነው በ present እና በ past ነው። ለ present ሲሆን ምን ይመስላል፣ ለ past ሲሆን ደግሞ ምን ይመስላል የሚለውን በሚገባ አይተናል። ከእናንተ የሚጠበቀው ይህን ቪዲዮ ሁለቴ፣ ሶስቴና አራቴ ደጋግማችሁ ማየት፣ ካልገባችሁ ደግሞ እንዳልኳችሁ በ social media አማራጮች መጣችሁ በውስጥ መስመር መጠየቅ፣ መማርም ከፈለጋችሁ በሳምንት 5 ቀን፣ በቀን ደግሞ በቀን አንዳንድ ሰዓት ትምህርቱን እየሰጠን እንገኛለን። የእድሉ ተካፋይና ተሳታፊ መሆን ትችላላችሁ። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናችኋለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።